السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ድጋፍ አስተያየት ለምታደርጉልኝ፣ ጠንክሪ በርቺ ለምትሉኝ፣ ከጎን የሆናችሁ እስካሁን ድረስ ለምታበረታቱኝ ከልብ አመሰግናለሁ። አዲስ ደግሞ ወደ ቤቴ እየመጣችሁ ከሆነ በ notification እንዛመድ፣ ቤተሰብ እንሆን በቅንነት ማለት ነው። እናንተም የምትለቁት እኛም የምንለቀው እንዲደርሳችሁ እንዲደርሰን ማለት ነው። ዛሬ ያው ትንሽ ለየት ባለ ቪዲዮ ነው የመጣሁት። ለየት ያለ ቪዲዮም ደግሞ ምንድን ነው? ያው ሴት እህቶቻችንን በማጠናከር፣ መልካም ነገሮችን በመስራት መልካም ሰዎች አሉ። በጣም መልካም መጥፎ ሰዎች እንዳሉ ሁሉ በጣም መልካም ሰዎች አሉ። እኔም ደግሞ በቻናሌ ስም እንደማየውም ተከታይ ስንሆን እናያለን። ምንድነው share የሚያደርጉት፣ ምንድነው የሚለቁት፣ ምንድነው የሚያስተምሩት እንደሚለው ማለት ነው። ለሱ የሚሆን አስተያየት ለመስጠት ነው። ሁላችሁም ታውቁታላችሁ በመልካምነቱ። መጥፎች እንዳለን ሁሉ ጥሩዎች አለን፣ ጥሩዎች እንዳለን ሁሉ ደግሞ መልካሞች አለን። አሹ ዩቲዩብ በነገራችን አንድ ኢትዮጵያ አሹ የሚባል ቤተሰብ ያለ አሹ ዩቲዩብ በመልካምነቱ ሴት እህቶችን በማጠናከር በማበረታታት ከጎናቸው ሆኖ ያው የሚያበረታታና share like የሚያደርግ ወንድማችን አለ። በመጀመሪያ ለእኔም መልካም ቤተሰቤ ነው። በሁለት account ነው የተዛመርኩት፣ ቤተሰቤ ነው። በሁለቱም ስልኬ notification ኑ ስለሆነ የተዛመርኩት share ሲያደርግ የሁሉም ወደ እኔ ይመጣልኛል። እኔም ደግሞ በሌላም account እሱን ሁሌ ይከተለዋለሁ። መልካምነትህን፣ ሴት እህቶችህን ማገዝህን ማጠናከርህን appreciate፣ እኔም አድናቂህ ነኝ፣ ከጎንህ ነኝ ማለት ነው። ግን ላንተ ዛሬ ጥያቄ ልጠይቅህ መጥቻለሁኝ። በነገራችን ላይ መልካሞች ወይም ጥሩዎች የምንላቸውን በጣም ብዙ ሰዎች አሉ። የጥሩ ሰው ክፍያው ሚንዳው ከአላህ ስብሐነ ተዓላ ነው። በጣም ነው የምናመሰግነው። በጣም ብዙ ነገር የምታረጉ ሰዎች አላችሁ። ለእኔም ስለምታረጉልኝ ከልብ ነው የምናመሰግነው። ስለሱ እነማን ናቸው በሚለው በቀጣይ ቪዲዮ እመጣለሁኝ። Idea ወይም የምሰራው ወይም ብዙ ነገሮች አሉ፣ ግን እንደምንነቅፍ ሁሉ መገደፍም አለብን። እንደምንገድፍ ሁሉ ደግሞ መነቀፍም አለብን። አስተያየትም ደግሞ share መደራረግ አለብን እና ለሱ ላሹ የምጠይቀው ጥያቄ አለ። በጣም ብዙ እህቶቻችንን ታበረታታለህ። ፎቶግራፋቸውን ያው እንትን የዩቱብ ስማቸው ምናምን እንደዚህ እንትን ብለህ ነው የምትመጣው እና እነዛን እስኪ አንድ ጥያቄ እኔን ላንተ ልጠይቅህና እነዛን እህቶችህን የምታበረታታውን እህቶች እንደምታበረታታ ሁሉ ደካማ የሆኑ፣ ደካማ ስል በጊዜ የምንሰራው በጣም ብዙ ነገር እያለ እውቀት እያለን ጊዜ ወደኋላ አስቀርቶን የማንሰራ ብዙ እህቶች አለን እና እነሱንስ እየሄድክ ትጎበኛለህ ወይስ እነዚህ ፎቷቸውን ለጥፈህ እነከሌ እነከሌ ማጠነካከር አለብን ብለህ የምትላቸውን እህቶች ለአንተ like share ወይም አንተን ስለሚያበረታቱ ብቻ ነው? እስኪ ይህን አንድ ጥያቄ ልጠይቅህ። ሁለተኛ ሌሎች እህቶችህን subscribe ያልሞላላቸውን፣ ሰዓት ያልሞላላቸውን፣ ወደ ሚዲያ ወጥተው መናገር ሲችሉ እንዳይናገሩ ጊዜ ያገታቸውን እህቶችህንስ እነሱንስ ታጠናክራቸዋለህ? ይህንን እስኪ ሁለት ጥያቄ መልስልኝ። ልክ አንተን ተመሳሳይ ሌላ መልካም ወንድማችን አለ ስማርት ማለት ነው። ሌሎችም ደግሞ በጎ የሚሰሩ በጣም መልካም ሰዎች አሉ። እናንተም በጣም እናመሰግናለን ስለምታበረታቱን ስለምታጠናክሩ ማለት ነው። ግን እኛም ስንኖር እናንተም ስትኖሩ share ስንደራረግ፣ ስንረዳዳ፣ ስንተጋገዝ ነው ሰዎች እንትን የሚሉት ማለት ነው። የበለጠ እንድንሰራ፣ የበለጠ ወደ ሚዲያው እንድንመጣ፣ የበለጠ እንድንሳተፍ፣ more ደግሞ የበለጠ ከሰዎች ጋር ቅርርብ የሚኖረው ማለት ነው። ግን ይህን ሁለት ጥያቄ መልስልኝ። ሌላው ሶስተኛው ጥያቄ ወንዶች ዩቱበሮችን ስታጠናክር አላየሁም። ለምን ለሴት ብቻ ለሴት ለሆኑ እህቶች ብቻ ደጋፊ ለምን ሆንክ? ይህንን እስኪ እንትን መልስልኝ። ለምሳሌ አስፈላጊ ከሆነ description ላይ አስቀምጠዋለሁኝ። የሆነ ወንድማችን አለ ከኢትዮጵያ፣ እገዙኝ፣ እነ ብርሃን ሚዲያን እገዥኝ፣ የምፈልግሽ ነገር አለ በቴሌግራም ቻናልሽ ብዙ ጊዜ ፈልግሻለሁ ሲል ሰምቼዋለሁኝ እና እነሱን ስታጠናክራለሁኝ። ሌላ ወንድማችን ሀገሬ ዩቱብ በሚባል አሁን እኔ ብዙ ጊዜ አረብ ሀገር እንደመኖሬ መጠን በኢትዮጵያ 8 ሰዓት 7:30 ነው መስመር ላይ ሲገቡ ማያቸው። እነሱ ቤት ብዙ ሰው የለም። Share like ለእነሱ ስለምን ታረጋለህ ወይ? እስኪ እነዚህን ሶስት ጥያቄ መልስልኝ። እነዚህን ሶስት ጥያቄዎች መልስልኝ ማለት ነው። እና እነዚህን አንጥተህ ወይም post አድርገህ በፎቶቸው የለጠፍካቸውን ጓደኞችህን እነ ሀያትን እነ ሜስኮን ሌሎችን እህቶቼን አብረን ትናንትና ከትናንት ወዲያ አብረን ስንጓዝ የነበርን እህቶች ነን። ግን ዛሬ ላይ እነሱን ስታጠናክራቸው አሁን ላይ እነሱ ቢያንስ ከግማሽ በላይ ሆነዋል። ያኔ መስራት መጠንከር ያለባቸው አሁን ላይ ሳይሆን መጠንከር መስራት ያለባቸው ደረጃ ላይ አልፈዋል። ራሳቸውን አሁን እያጠነከሩ ወደ ላይ መሄድ አለባቸው እና ሌሎችንም እህቶችን እገዝ በዚህ መልክ ለማለት ነው። ማለት የተለየ ነገር ሳይሆን ያልሞላላቸው ሰዓታቸውን subscribe ኣቸው ያልሞላላቸው ብዙ ሰዎች የሚጠይቁ አሉ። እኔ በጣም ጊዜ የለኝም፣ ግን ጊዜን እንትን አመቻቸ ለትንሽም ብኮን አንድ ሁለት ሰው እረዳለሁ። ልክ በዛ ወይ እናንተም እርዱ፣ እገዟቸው፣ እገዙን፣ እርዱን። በዚህ መልክ ማድረግ ያለብንን ነገር እናርግ እያሉ የሚፈልጉ እህቶች አሉ፣ ወንድሞች አሉ። እነሱንም እገዟቸው። አየንበት አየንበት ላይ ሳይሆን ወይም ሰዎች ለምሳሌ በዓለም አሁን ዓለም ላይ ስለ አንድ YouTuber በጣም ብዙ እንትን ተመልካች ያለው YouTuber አንድ ሰው ብትጠይቀው በየትም ዓለም ያለው አዎ አውቀዋለሁ ነው የሚለው። ግን ወደ ታች መስራት እየቻሉ ማድረግ እየቻሉ ጊዜ ሁኔታዎች ሳይመቻችላቸው ቀርቶ ወደ ኋላ የቀሩ ሰዎች አሉ። እነዛንም እንገዛቸው። ብዙ ጊዜ StreamYard ላይ ገብተን ይህን እኔ ወጥቼ ሀሳብን ባልሰጥ ያው ከጊዜ አንጻር ይህንን ነገር ተደጋጋሚ እንለዋለን። ግን እያልን ነው ወይ? እየሰራንበት ነው ወይ? እነዛን ሰዎች እያገዝናቸው ነው ወይ? አይደለም። እንገዛቸው። የሚጠይቁንን ነገር በተቻለ አቅም እናርግላቸው። እኔ አሁን የ YouTuber ሁኔ monetization ሁኔ እዚህ ቦታ ላይ ብገኝ ከጎኔ ማን ማን ነበሩ? ሰዓታቸውን ገለው even እናት፣ እህት፣ ወንድም የማያደርገውን ነገር ሶስት ሰዎች አሁን ለእኔ በጣም ብዙ support አድርገውኛል። ሁላችሁንም ባይባል መስመር ማለት ጊዜያቸውን መስዋዕት አድርገው በሀሳብ እንኳን ማለት ነው ይሄንን ነገር እንደዚህ እንደዚህ ብታደርጊው በዚህ መንገድ ይሄዳል ሶስት አራት ሰዎች ብዬ ያልኩት ይህን ነገር እኮ ይሄ ቢሆን ይሄ ነገር ይስተካከላል ብለው የሚያግዙ ሰዎች አሉ። እነዛን ሰዎች በአካል አላቃቸውም፣ በምንም ነገር አላቃቸውም። ሚዲያ ነው ያስተዋወቀ። ግን እናት የሚያደርገውን ድርጊት፣ ወንድም የሚያደርገውን፣ family የሚያደርገውን ነገር ነው። ይሄ ስጦታ ነው። አንዳንድ ጊዜ ከአላህ ስብሐነ ወተዓላ በታች አላህ ሲወደን በስበብ ሰዎችን ይፈጥርልናል፣ ምክንያት ይፈጥርልናል። እና እናንተም ለነዛ ለገና ወደ ታች ላሉ YouTuber ኦች አጠናክሯቸው። ወደ ላይ ላሉ YouTuber ኦች አንዳንድ ጊዜ እንዲህ ይባላል በአባባል፣ አፍ ያለው ያግባሽ ወይስ ገንዘብ ያለው ሲባል ሴት ልጅ ምርጫ ስለምትችል እንዴ አፍ ያለው እንጂ ገንዘብ ያለው ምን ይሰራልኛል? አፍ ያለው ከዛም ከዛም ብሎ አንጥቶ የሚሆነውን ነገር ያደርጋል። ገንዘብ ያለው ሲንከረፈፍ ያስወስዳል ይባላል። እና አፍ ላላቸው ለሚናገሩት ብቻ አይደለም ደግሞ እንትን ስናጠናክር ምንድን ነው መልእክቱ? ጥሩ መልእክት ነው መጥፎ መልእክት ነው ብለን መጀመሪያ dislike ከማድረግ like ከማድረግ በፊት የሚያስተላልፉ መልእክት እኔ ሰዎችን support ስናጠናክር ምንድን ነው የሚሰሩት? እኔ ማውቃቸው data ከራሳቸው ሞልተው መዳም ቤት ሆኖ YouTuber ሰዓት የሞሉ monetization የሆኑ እህቶች አሉ። በጣም የማውቃት ጓደኛዬ ልክ እንደዛ ነው የምትሰራው። የእጅ ሙያ ትሰራለች። ግን አሁን የእሷን ቤት share like አናረግም ሄደን ማለት ነው። አየበት አየበት ላይ አንሆን፣ ወደ ታች ያሉ እህቶችን እናጠናክር ለማለት ነው። More ጥያቄው ግን የበለጠ ላሹ ነው። ከታች ያሉትን እህቶችን ታበረታታለህ ወይ? ታጠናክራለህ ወይ? Like ታረግላቸዋለህ ወይ? Share ታረግላቸዋለህ ወይ ነውስ እነዚህን የነሱ like share አንተ ቤት መጥተው comment ስለሚያደርጉ ነው እነሱን እንትን የምታጠናክረው? በማጠናከርህ በጣም የማከብርህ የምወድህ ምርጥ ኢትዮጵያዊ ነህ። በቃ በሚዲያ እንደ YouTuber እንደ ኢትዮጵያዊ እኔም በመልካምነት አውቃለሁ። ብዙ በመልካምነት የማውቃቸው YouTuber ኦች አሉ። ለምሳሌ በወስድ አይኔ ኢትዮጵያ ማንንም monetization ሆነም ትንሽ YouTuber ትልቅ YouTuber ብላ እማትለይ ማለት ነው። ያው ይሄ ስያሜ ከአንዳንድ ሰዎች እኔ ትልቅ ትንሽ ብዬ አልልም። እዚህ ጋር ሁላችንም የእውቀት ልዩነት ሲኖር፣ የምናስተምረው ነገር ሲኖር፣ የምናስተላልፈው ነገር ሲኖር እሱ ብቻ ነው ትልቅ ትንሽ የሚያስብለን እንጂ ሁሉም ሰው እኩል ነው። ከሰራ ማንም ሰው ማንም የደረሰበት ቦታ የማይደርስበት ምንም ምክንያት የለም። ግን መልእክቱ ለአሹ፣ ሌሎችንም እህቶች እንደዛ አጠናክራቸው። አየንበት ላይ አይደለም። እኔ ሀያት ብትላት፣ ሜስኮ ብትላት፣ I mean እንትናን ብቻ አላቃትም፣ ብዙ ተከታዩም አይደለሁም። ትንሽ ማለት አሁን ከአንድ አመት በፊት ያሉትን YouTuber ኦች ነው እነ ዛህራ ብትላቸው እኩል አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ተከታይ የነበራቸው ናቸው። አሁን ላይ ከፍ ብለዋል። ከፍ ያላሉትን ደግሞ ከፍ ለማድረግ ሞክሩ። የሚያስተላልፉት መልእክት ምንድን ነው ብላችሁ እወቁ። እኛ ገንዘብ ስናገኝ አላህ ሱብሓነሁ ወተዓላ ወደደን የምንለው ገንዘብ ስናገኝ ነው ብሏል ኡስታዝ። ስለዚህ ያ አሁን ላይ ከፍ ያሉትን ቢያንስ ከ5000፣ 6000 subscribe በላይ የሆኑትን ሳይሆን ግን 500፣ 600፣ 700፣ 1000 ያልሞሉትን እነሱንም አጠናክሩ ለማለት ነው። ጥያቄን ያው ምናልባት ድምፅሽ አይሰማም ስለምትሉ ሁል ጊዜ ለዛ ነው ትንሽ ከፍ አድርጌ ድምፄን እንትን ያልኩት። ከቻላችሁ ላሹ share አድርጉለት። እንደ ደግሞ ስለሚከታተለኝም እንደሚያየው እና እንደሚሰማ እርግጠኛ ነኝ። በዛኛውም ደግሞ ቻናሌ እንትን I mean block አድርጋኝ ነበር። Block ኤን አንስተሃል። ሁሌ ነው የምከታተልህ። ከቻልኩ ደግሞ share like አድርጌ ቆያለሁ። Idea ህን ሀሳብህን እሰማለሁ። ግን እነት ወደ ታች ያሉትንም ለማጠናከር ሁላችሁም ሞክሩ። መልካሞቹ በመልካምነት ቀጥሉ። መልካም ያልሆናችሁት ወደ መልካም፣ በቃ መልካም ነገር ለጥቅም ብቻ ሳይሆን በቃ ጥሩ ነገር ሰርቶ ለመመስገንም ይሁን። ጥቅሙን ያው ሁሉም ሰው ከጣረ ከለፋ የደከመበትን የለፋበትን ማንኛውም ሰው ያገኛል። ግን ወደ ታች ብዙ መስራት እየቻሉ፣ ቂርአት ማስቀራት እየቻሉ፣ ሞያ የእጅ ሞያ ያላቸው፣ ሜካፕ፣ ጸጉር፣ በቃ የተለያዩ ነገር መስራት እየቻሉ ቶሎ ሞልቶልን እንስራ የሚሉ በጣም ብዙ ሰዎች አሉ። እነዛን አጠናክሩ፣ እነዛን አበረታቱ። በቃ ልምዳችን ይሁን፣ ባህላችን ይሁን እንዳሹ ግን አሹ ግን የወጡትን ሳይሆን ወደ ላይ ከታችንም ያሉትን እገዝ ለማለት ነው። ከዚህ የተለየ ሀሳብ አይኖረኝም። ያው ቪዲዮህን በደንብ ስለምከታተል፣ አንተንም በደንብ ስለምከታተልህ ነው ቪዲዮህን የምታስተላልፈውንም መልእክት። በርታ፣ ጠንክር። እኔም ሁሌም አድናቂ ነኝ። Appreciate ግን እንትን ስትል ምንድነው ስታበረታታ ሌሎቹንም ከታች ያሉትን ማበረታታ ለማለት ነው። ሁላችንም መልካም ነገር እንማር፣ መልካም ነገር እንቅሰም፣ ለመጥፎ እንትን አንበል፣ ቦታ እንስጥ። በሌላ ቪዲዮ እስከምመጣ መልካም ጊዜ። ቪዲዮ ከተመቻችሁ share like አድርጉ። እኔ idea ጠፍቶብኝ አይደለም ወይም እንትን ሌላ ነገር የምሰራው በጣም ብዙ ነገሮች አሉ፣ ግን ጊዜ የለም። ይህንን ግን ወደታች ያሉ እህቶች እንዲታገዙ ስለምፈልግ ነው። ለሌላም ለ subscribe ለምንም ለምንም አይደለም እና share አድርጉ፣ እገዟቸው። ወንድሞች አሉ፣ በጣም ምርጥ ምርጥ ወንድሞች አሉ። በኢትዮጵያም አሉ። ኢትዮጵያም ውስጥ ሆነው ኔትወርክ የሌላቸው፣ ኔትወርክ የሚያስቸግራቸው በጣም ብዙ ወንድሞች አሉ። እነሱንም እገዟቸው እና ይሄ ለማለት ነው። በቃ እንተጋገዝ። እኔ ሰዎች አግዘውኛል አግዘውኛል ስል ግን ይህን ያክል ብዙ መስዋዕት ከፍለው አይደለም። ለአንድ ደቂቃ ቢሆን ይሄ ነገር ይሄ ቢሆን ይሄ ነው ኤስዬ ካሉኝ ያለ እኔ እርዳታዬ ነው፣ ያለ እኔ እገዛዬ ነው። ሰው በዛ መልክ ይሁን መተጋገዛችን፣ ኢትዮጵያዊነታችን በመልካምነት ይሁን። እኔ ሚዲያ ላይ በጣም እንዳልኳችሁ በጣም መልካም ሰው ስላገኘሁ ያ ነው ስሜታዊ አድርጎ ሊያናግረኝ የቻለውና ይህን ይመስል ነበር። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ነገር እስከምንገናኝ በሌላ ቪዲዮ መልካም ጊዜ ይሁንላችሁ። ሁላችሁንም መልካም ጊዜ። Bye bye።